የዮሐንስ ወንጌል ምዕራፍ 21 የሚገርም የመጽሐፍ ቅዱስ ክፍል ነው። ደቀ መዛሙርቱ ጌታ ወደ መቃብር ከወረደ በኋላ ምንም እንኳን በሦስተኛው ቀን ከመቃብር እንደሚነሳ፣ የሞት መውጊያውን እንደሚሰብር፣ በሰው ሕይወት ላይ ሰልጥኖ የነበረውን ሞትን እንደሚገድል፣ በመቃብር ውስጥ የነበረውን መበስበስን መፍረስን እንደሚያጠፋ አስተምሯቸው ነግሯቸው ቢሆንም ያንን ትምህርት ግን ይዘው እስከ መጨረሻው አልሄዱ። የተነገረን ነገር ካልተከተለን አይጠቅመንም። ስለሰማነው ቃል እግዚአብሔር መንፈስ ቅዱስ ከኛ ከሰሚዎቹ ጋር ካላዋሃደው በስተቀር በመስማታችን ብቻ ልባችን አያርፍም። ደቀ መዛሙርቱ ከመቃብር ባሻገር ያለውን የትንሣኤውን ምስጢር አስቀድሞ ቢነግራቸውም እሱን በመስቀል ላይ በዚያ መከራ በዚያ ሕመም ካዩት በኋላ ያ ተነግሯቸው የነበረው የትንሣኤው ነገር ከልባቸው ውስጥ ጠፋ። ስለዚህ ነገር ዓለሙን ሁሉ በዚያ በጌታ መቃብር ውስጥ ጥለው ተመልሰው የተዉትን ሕይወት መናፈቅ ጀመሩ። እግዚአብሔርን ስንከተለው ከዚያ በፊት ሕይወታችንን ኑሯችንን አሳርፈንበት የነበረውን፣ ከዚያ በፊት ስንተማመንበት የነበረውን፣ ተደግፈንበት የነበረውን ሁሉ ጥለን ካልተከተልነው ዋጋ የለውም። መለስ ብለን ትላንት በእግዚአብሔር ስም የተውነውን የጣልነውን መልሰን የምናነሳ ከሆነ መከተላችን ትርጉም አልባ ይሆናል። የተከበራችሁ የእግዚአብሔር ልጆች፣ እኛ በሕይወታችን እግዚአብሔርን ምርጫችን ስናደርግ እግዚአብሔር የሚፈልገው 100 ሜትር ተራምደን ከዚያ ወደ ኋላ እንድንመለስ ወይም ሁለት ሶስት ቀን የሱ ከሆን በኋላ ተመልሰን ወደ ተውነውና ወደ ጣልነው ነገር እንድንመለስ አይደለም። የብዙዎቻችን የክርስትና ሕይወት ችግር ይሄ ነው። እግዚአብሔር የጠራን ለዘላለም ነው። ክብር ምስጋና ለእርሱ ይሁን። እግዚአብሔር የጠራን እስከ መጨረሻው የሕይወታችን ዘመን ሁሉ እንድንከተለው ነው። ሌሎች ምርጫዎቻችን የነበሩትን ዛሬ በእግዚአብሔር ለውጠን ቀይረን እኛ ትላንት ለሌላ የነበርን ነገር ግን ዛሬ የጌታ ነን። ክብር ምስጋና ለእርሱ ይሁን። የእሱ ከሆን በኋላ ወደ ኋላ የሚስቡን የሚጎትቱን ብዙ ሊኖሩ ይችላሉ። እግዚአብሔር የሕይወታችን ምርጫ ሲሆን ጠላቶቻችን ይበዛሉ። የሚውጠውን ፈልጎ በዙሪያችሁ እንደሚጮህ አንበሳ ጠላት ሁልጊዜ በትጋት ይዞራል ተብሎ እንደተነገረን ጠላት ስለኛ አንቀላፋም። እግዚአብሔር ምርጫችን ሲሆን በእያንዳንዳችን ክርስቲያናዊ ሕይወት ውስጥ የሚፈሰው የእግዚአብሔር በረከት፣ የእሱ ልዩ የሆነው መለኮታዊ ጥበቃ ጠላታችን ዲያብሎስን ዕለት ዕለት ያበሳጨዋል። ስለዚህ ሁል ጊዜም የጌታ እንድንሆን ስለማይፈልግ የምንደናቀፍበትን፣ ተጠልፈን የምንወድቅበትን፣ ሩጫችንን እርምጃችንን የምናቋርጥበትን 1000 መሰናክሎች በፊታችን ያኖራል። እግዚአብሔር ግን ጠባቂያችን ስለሆነ፣ የጠራን ለዛሬ ብቻ ስላልሆነ፣ የጠራን ለነገ ብቻ ስላልሆነ፣ የጠራን ለዘላለም ስለሆነ ሁል ጊዜ እግዚአብሔር በመንገዳችን ይከተለናል፣ አይተወንም። የተወን መስሎን እንኳን ቢሰማን እሱ ከኛ ፈቀቅ አይልም። አንዳንድ ጊዜ በመከራዎች ስንታጠርና ካንዱ መከራ ወደ ሌላው መከራ እየተሻገርን እግዚአብሔር ዝም ያለን እየመሰለን እኛ ሕመማችንን እየቆጠርን መከራችንን እያንሰላሰልን እግዚአብሔር በእኔ የሕይወት ሰልፍ ውስጥ የለም እያልን እየተናገርን እሱ ግን ጥሎን አይሄድም። ምክንያቱም የተከፈለልን ዋጋ ሕይወት ስለሆነ። ብዙ የነበርንበትን ክፉ የሆነውን ነገራችንን አስጥሎ ዛሬ እግዚአብሔር መልካም ነገርን አስጨብጦናል። ትላንት በእጆቻችን የነበሩ እግዚአብሔር የማይከብርባቸው ዛሬ ስለ እግዚአብሔር የጣልናቸውን ነገሮች መለስ ብለን ካየናቸው ብዙዎቹ ነገሮቻችን ጉዳት እንጂ ጥቅም አልነበራቸው። ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር ከወረደ በኋላ ሁሉም ወደ ነበሩበት ተመለሱ። ጴጥሮስ በተነበበልን ቅዱስ ወንጌል ላይ ማለዳ ተነስቶ ዓሣ ላጠምድ እሄዳለሁ አለ። አንዳንድ ጊዜ የሚገጥመን ፈተና የተመካንበትን ብቻ ሳይሆን ብዙ ሞት ያሻገረንን እግዚአብሔርን እንድንረሳው ያደርገናል። እሱ የሌለ እስኪመስለን ድረስ ሕመማችን የበረታ ይሆናል። ተሻለን ስንል ይከፋል። አረፍን ስንል እንደገና ሌላ መቅበዝበዝ፣ ሌላ ሁካታ፣ ሌላ ድካም፣ ሌላ መዛል ያጋጥመናል። የተከበራችሁ የእግዚአብሔር ልጆች፣ የጠራን እግዚአብሔር በየትኛውም አይነት የሕይወት ሰልፍ ውስጥ ብንኖርም አይተወንም። ክብር ምስጋና ለእርሱ ይሁን። ምናልባት ሕመም ሊሆን እኮ ይችላል። ሕመም ሊሆን ይችላል። መጉደል ሊሆን ይችላል። ብቻ በሱ ላይ ያለንን መተማመን የሚያቀዘቅዝ ነገር ሊያጋጥመን ይችላል። ከንቱ የሆነ ድካም እንድንል፣ ከንቱ ብጸልይ አይሰማኝም፣ ብመጸውት እግዚአብሔር አያየኝም፣ በደጁ ብመላለስ እግዚአብሔር አይሰማኝም፣ የኔንማ የሕይወቴን ጉዳይ ፋይሉን ዘግቶታል፣ የኔ ነገር በሱ ፊት ተረስቷል ብለን እንድንናገር የሚያደርጉ መከራዎች ሊያጋጥሙን ይችላሉ። እንዲህ አፋችን እየተናገረ እርግማንን እያወራ እሱ ግን አይተወንም። ስለ ወደድነው የሚወደን፣ ስለ ጠላነው የሚጠላን አይደለም። እግዚአብሔር ክብር ምስጋና ለእርሱ ይሁን። እንደውም የበለጠ ክፉዎች እየሆንን በሄድን ቁጥር የበለጠ ይቀርበናል፣ የበለጠ ይጠጋናል። ምክንያቱም ያ ሊጥለን እንደሚችል ስለሚያውቅ። ጴጥሮስን በዚያ ሰዓት መረቡን ፍለጋ መሄድ የሌለበት ሰው ቢሆንም እንኳን ጌታው ግን ሊተወው አልወደደም። እሱ ወዳለበት ወደማያተርፈውና ወደሚያደክመው ስራው ቢገባም ጌታ ተመልሶ ወደ ባህር እሱን ፍለጋ ሄደ። የተከበራችሁ የእግዚአብሔር ልጆች፣ ስንት ጊዜ ሸሽተናል፣ ስንት ጊዜ ርቀናል። ግን እሱ መቼም መቼ አይተወንም። እንደኛ የልብ መሸሽ፣ እንደኛ የልብ ከሱ ዞር ማለት፣ እሱ በዚያው ልክ ቢተወን ኖሮ ማንም ሰው እዚህ ውስጥ አይኖርም። እያንዳንዳችን እዚህ ውስጥ ያለን ሰዎች እያንዳንዳችን በብዙ ፈተና በተፈተን ጊዜ እግዚአብሔርን ገፍተነዋል። ግን እሱ ተገፍቶ ከኛ አይርቅም። ያውቃል፣ ድካማችንን ያውቃል፣ የልባችንን አቅም ያውቃል። የትኛውንም ያህል በቃኝ እንኳን ብንለው እሱ ግን አንበቃውም። የጎደሉብንን ቀኖች ካየን እኛ ፊታችንን ከእግዚአብሔር የመለስንባቸው ቀኖች ናቸው። እግዚአብሔርን የረሳንባቸው፣ እግዚአብሔርን የዘነጋንባቸው ቀኖቻችን በብዙ ያጎደሉን ቀኖች ናቸው። ባዶ የሆነውን ነገራችንን ይሙላልን። በብዙ ነገር አልደከምንም። በምንፈልገው እንድናገኘው በምንሻው ነገር እግዚአብሔር ፊት ብዙ የደከምን ሰዎች የለን። መቼ ነው የኔ ተራ ያልንበት ቀን የለም። የተከበራችሁ የእግዚአብሔር ልጆች፣ እግዚአብሔር ከሕይወታችን እስትንፋስ በላይ ቅርባችን ስለሆነ የረሳን እንኳን ቢመስለን እሱ አይረሳንም። የቀን ጉዳይ ነው። እሱ የሚሰጥበትና እኛ የምንፈልግበት ቀን ስላልተገናኘልን እንጂ የእግዚአብሔር የበረከት እጁ በጎደለው ነገራችን ሊሞላልን የተዘረጋ ነው። ክብር ምስጋና ለእርሱ ይሁን። በፈተናችን መለስ ብለን የተውነውን ነገር እንዳናይ፣ አንዱም የኛ የሆነ ነገር የለንም። ነፍሳችን ሳትቀር የሱ ናት። መላው አካላችን፣ ጤንነታችን፣ መውጣት መግባታችን፣ መስራታችን፣ ማሰባችን ሁሉ የጌታ ነው። የኛ የሆነ ምንም ነገር የሌለን ድሆች ነን። ግን ሁሉን ላደረገልን ለአምላካችን ለእግዚአብሔር የተሰጠ ልብ ያስፈልገናል። ያን ጊዜ እግዚአብሔር የልባችንን ቅንነት አይቶ የጎደለውን ነገራችንን ከሱ ሰማያዊ በረከት ይሞላልናል። ጴጥሮስን በበረከት የሞላው አምላክ እግዚአብሔር እኛንም ይሞላልን። ሲሸሸው ያልሸሸው፣ ሲርቀው ያልራቀው ጌታ እኛንም በራቅነው ጊዜ እሱ ይቅረበን። ከሱ የተሻለ መልስ ለሕይወታችን የሚሰጥ ምንም ነገር የለም። ስለምንም አትጨነቁ ነው የሚለው መጽሐፍ ቅዱስ። ምክንያቱም እሱ ስለ እናንተ ያስባል ይላል። እረኛችን፣ ጠባቂያችን፣ እኛ ስንተኛ እሱ አይተኛም። ዳዊት እንደዘመረልን የሚጠብቀኝ አይተኛም። አቀማጥሎ ነው የያዘን።
እንድንጎዳበት አይፈልግም። እንድንከፋ አይፈልግም። አንዷም ቀን በእኛ እንድትጨልም አይፈልግም። እኛ ሲጎለን ዝም የሚል እንዳይመስላችሁ፣ ከማያልቀው ከማይጎልበት ነገሩ ይሰጠናል። ዝም ያለን የሚመስለን ሰዎች መለስ ብለን ወደ እሱ እንይ። እሱ ምን ያህል ቅርብ እንደሆነ እናስተውላለን። አምላካችን እግዚአብሔር ከሱ በሆነ የዘላለም በረከት ሁላችንንም ይጎብኘን። እግዚአብሔር ይርዳን። የመከረን ያስተማረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።